በማድረጓ እኔ አልተቀየምኳትም፣ እንዲሁም ተመችታኛለች። ምክንያቱም ግን ከአሁን በኋላ ይበቃናል ነው የኔ መልእክት። እሷ ደግሞ ልጅቷ እንደዛ ብላ ያኮመተችውን አልቀበላትም። ለምን እነሱ ባመጡት መልስ ሰጥታለች። ትክክል ናት። ይህ ሀይሚ ያመጣችው ደግሞ ብሩኬም ለራሱ የሆነ የራሴ ምክንያት አለኝ ብሏል። እሱን አስረዳችኋለሁ ብሏል። ምክንያቱም ሀይሚ ይቅርታ ስትጠይቀው ነው ይሄ ምክንያት የሚያስረዳን። ሀይሚ ያመጣችው ደግሞ
ሀዩ እኔ ሲመጣ ወሬ አትጨርሲ በእናትሽ ቆይ እስቲ መጣው። እሺ ወሬ እንዶ እንዳጨርሽ።
እሺ ስትመጪ አስረዳሻለሁ እንዳትቀሪ። እና ቃልዬ እየሰማችሁ ነው አይደል? እና ሀይሚ ደግሞ ያመጣችው prank በሁለት
ውዴ እየሰማን ነው። አውሪ እዩት።
አዎ በሁለት ሀይሚ ደግሞ የብሩኬን ገና እንሰማለን፣ ዙሮ ገና ይነግረናል። የሀይሚ ደግሞ በጣም በሚዋደዱ ሰዎች መካከል፣ በጣም በሚዋደዱ ሰዎች በሁለት ጥንዶች መካከል እንዲህ አይነት prank አይፈጠርም። ብሩኬና እነሱ prank ኡ የተበላሸባቸው እንዴት እንዲሁ ታውቂያለሽ? ፍፄን አፈቀርኩሽ ማለት አልነበረበትም። ይሄ prank ደግሞ እንዴት ሊሆን ቻለ? ለምን እሷ ይሄ ነገር ደግሞ አዙራ በሁለት የሚዋደድ ወንድና ሴት ሁለት ጥንዶች መካከል እንደዚህ አይደረግም። የሴት ልጅ በንዴት ተናዳ ሌላ ስሜት ትገባለች ነው የእሷ ትምህርቱ ታውቃላችሁ፣ እንደዛ ነገር ነው። እና እሷ ተናዳ ዙረዋለች። የእሷም ትምህርት አለው። ወላሂ ትክክለኛ እንዲ ራሴ ከተረዳችሁት የእሷ ያመጣችው prank ለእኔ ትልቅ ትምህርት አለው። ትናንት ጀምሬ ተናግሬያለሁ። ግን ደግሞ የብሩኬ እኛ ብዙ ነገር አሁን ለምን እንዲያረጋት ሁላችንም እየራሳችንን እንትን እየሰጠን ነው። እሱ ደግሞ በይበልጥ ያስረዳናል። ይቅርታ ከተባባሉ በኋላ እሷ ያመጣችው prank ትልቅ ትምህርት ያለው ነው። ግን እኛ እያልን ያለነው አሁን ይበቃናል፣ እኛም ደክሞናል፣ ስብር ብለን የከረም ነው። አሁን ደግሞ ከትላንትም ዛሬም prank አድርጋለች። ከነገ በኋላ በፍቅር ይምጡልን፣ ይበቃል ነው የኔን ሀሳብ ዝሮ ማለት ነው።
አዩ ምንድን ነው ያወራሽው? አመለጠኝ
እኔ ያልኩት ማለት ነው ልሰንዬ እያልኩ የነበር
እንደው እኔ ወሬ ፈልጌ ሳይሆን ማለት ነው መስማት ይፈልጋሉ ማለት
ቆይ ልንገርሽ እኔ እያልኩ የነበረው ውዴ አሁን እሷ የሆነ comment ስታነብ ነው ቃልዬ እና እኔ ምን አልኩኝ? በእርግጥም prank ኡ ይበቃናል ከእንግዲህ። ነገር ግን ብሩኬ ሀይሚን ያን ሁሉ ቀን prank ያደረገበት ምክንያት ለሱ እነግራችኋለሁ ለምን እንዲያረኳት ይህን ሁሉ ቀን ብሎናል። ይቅርታ ካረገችለት በኋላ ይነግረናል። ነገር ግን ሀይሚ ደግሞ መልሳ ያደረገችውን ሀይሚ እያለች ያለችውን እንዴት ተረዳኋት ከሆነ እንዴት ትምህርት ሰው ወስደው በሁለት ጓደኛሞች መካከል በሁለት በሚዋደዱ ሰዎች መካከል ለትንሽ ደቂቃ ክፍተት መኖር እንደሌለበት፣ ከዛ ደግሞ prank ኡ የተበላሸው የነብሩኬ ፍፄን አፈቅርሻለሁ ብሎ ማለት አልነበረበትም። እሱ ይህም ማለት ሴት ልጅ በንዴት የምትወደው ሰው ጥሏት ሲሄድ በንዴት ከማፈልገው ነገር እንዲህ የምትገባ ነው ትምህርት የሚሰጠው። ታውቃላችሁ፣ ዛሬም ሰምታችኋታል። የሰው ልጅ የሚወደው ሰው ጥሎ ሲሄድ አንድ ሰው ባትፈልግም ባትወደውም ወደማትወደው ሰው ቢሆንም ባትወደውም ሄደህ የምትገባበት ስሜት ወደዛ ሰው ነው፣ ከጎንህ አብሮ የነበረውን ነው ብላ ነው መልስ የሰጠችው። አዳምጡ በደንብ ቪዲዮ ስታዳምጡ ምን አይነት ትምህርት አለው ብላችሁ በትክክል አዳምጡ። የምር ሀይሚ ያመጣችው prank ለእኔ ትልቅ ትምህርት ሰጥቶኛል ብያችኋለሁ፣ ትናንት ጀምሬ ማለት ነው። እና
የሀይሚዬ prank ሁሉም ትክክል ነው ጌታ።
አው እና የእሷ ሲጀምር በጣም ልዩ ነው ሁሌም፣ የሆኑ ደግሞ ይብሳል። አንዲ ፍቅረኛሞች ወይም በጣም እንትናቸው ከተቀራረበ ጓደኛሞች መካከል ለደቂቃ ክፍተት መስጠት የለባቸውም። የእሷ ትክክል ነው ሲጀመር። የብሩኬን ደግሞ ያስረዳናል ገና ሀይሚ ይቅርታ ካለችው በኋላ በደንብ እንደሚያስረዳን አስረዳችኋለሁም ስላለ የእሱን እንጠብቃለን። የእሷ ግን ልክ ናት። እኔ ግን እያልኩ ያለሁት ትላንትም አድርጋለች ዛሬም አድርጋለች፣ ትልቅ ትምህርት ሰጥቶኛል። ከአሁን በኋላ ይበቃናል ነው እንጂ የኔ አባባል የእሷ በጣም ትክክል ነው። የምሬን ሴት ልጅ ስንባል በጣም የምታምኚው የምትወጂው ሰው በድንገት ልብሽን ሰብሮ ሲሄድ ማለት ነው ከዛ አንቺ ሰማፈልጊው ሰው ትገቢያለሽ ማለት ነው። የደንቆሮ ጥርቅም እራስሽ ደንቆሮ ጥርሳም አንቺ ወደዛ ቦልክ ይችን ምን ትመስላል? ደንቆሮ አንቺ መጋኛ።
Comment ኡን አቲ አንቺ አቲ እነሱ ዝም
ማነች ያለችው? ዊዘር ነች እንደዚህ ያለችው። አንቺ ከመዳን ቤት ታፍገሽ እየተደናቆርሽ ነው። ድስት ሲጮህብሽ ነው የምትዩ። እኛስ እዚህ ጋር እየመጣን እናወራለን። ምርጥ ምርጥ ልጆች እየተከተልን ያለ ነው።
እኛ ሲጀመር ብዙ ትምህርት እየተማርን እየወሰድን ነው።
ውስጡን ገብታችሁ ብታዩ ማለት ነው። እንደዚህ አይነት ነገር የሚጽፉ ሴቶች ማለት ነው።
ለራሳችሁ መጀመሪያ
አንቺ ለራስሽ አውቀሻል። በነገራችን ላይ ተሳዳቢ ሰዎች ውስጥ ጭንቅላታቸው ባዶ እንደሆነ ታውቂያለሽ። አዩ ጭንቅላታቸው ባዶ ነው።
Block አድርጋለሁ እሷን እረፏ።
አዎ ዝም አሁን ቃልዬ ማለት ነው። ስሚ ስሚ ቃልዬ፣ አሁን አንድ ጥያቄ ለአንቺ እስኪ ለሁላችሁም ነው ግን ቃልዬ መልሽ። አሁን አንዲ ሴት ማለት ነው እኛ ሴትና ወንድ እኩል አይደለንም። በፍቅር ጉዳይም ከዞርና እኛ ሴቶች ማለት ነው አንድ ሰው ለምሳሌ በአንቺ ቦታ ቢሆን አንድ የምትወጂው በጣም ቦታ በህይወትሽ ቦታ ያሰጠሽው ሰው ለምሳሌ የእነሱ prank ነው real በይውና prank መቼም እንዲህ እውነት ነው የሚወራው ሲደረግና በጣም ቦታ በህይወትሽ የሰጠሽው ሰው ድንገት አንቺ ጥሎሽ ሚዲያ ላይ ከሄደ የዛን ሰዓት መጥቶ በጣም የምትወጂው ሰው ሆኖ በማትፈልጊው ሰው መጥቶ አፈቅርሻለሁ ቢልሽ ሴት ልጅ ለንዴቷ መወጣጫ ስትል ከማትፈልገው ህይወት ትገባለች አይደል ወይስ አትገባም? በአንቺ ቦታ ቢሆን እንደዚህ ነው። አሁን ሀይሚ እያስተማረች ያለችው እንደዛ ነው።
ትክክል ትክክል፣ እውነት ነው ሀዩዬ። ነገር ግን ሀይሚ ይሄንን አታደርገውም። ለሱ like ልታስተምረው ስለፈለገች እንጂ ይሄንን አታደርገውም። ነገር ግን ይሄንን የምናደርግ እኔም ብሆን ይሄንን አደርጋለሁ አላደርግም አላችሁ። ምክንያቱም በተሰበርኩበት ሰዓት ተጎን ያለውን ሰው ነው የማዳለው።
እኔ የሰሞኑን ሀይሚዬ ማለት ነው ቃልዬ እንደደምጭ እነሱ የሚሉ ቃላት ራሱ አስጠላኝ። አፈቀርኩት፣ ለቀቅኩት፣ ፈለግኩት፣ አልፈለግኩት ሹ አይደ በጣም ነው አስጠላኝ። ካለ ወሊ
ሳኒ ይኸውልሽ ሳኒዬ እሱ
ትምህርቱ ያለም እንወስዳለን እኮ አውቃለሁ። ሀዩዬ እኔ ውድ ማለት ነው ጀምረ ነው በጣም ነው አስጠላኝ። አሁንስ ማለት ነው ወደድኩት አልወደድኩም። ከዛ በኋላ ደግሞ ሰውን ካለስቀሱ በኋላ prank ነው ካላስሽ ይበቃል። የምር
ስሚ ልንገርሽ፣ አሁን ትክክል ነሽ። እኔም እያልኩ እኮ ያለሁት ለማስረዳት ነው እንጂ ይሄን የሞከርኩት በሀይሚም አሁን ዝም እውነት እየመሰላቸው የሚለፈልፉ ስላሉ
አንቺ ያልሽው ሁሉንም ትክክል ነው። የምር እግዚአብሔርን ትክክል ነው ያወራሽው። እኔ እኮ ተረድቼሻለሁ ማለት እነሱ አወራራቸው የምር ምንም ደስ አይለኝም ለእኔ ማለት ነው። አይዘው ምን እንደሆነ ታውቃላችሁ? አንዴ ወደድኩ ይላል። የምር እውነት ቢሆንስ አሁን ይሄ ፊጼ ራሱ እውነት ብሎ እያለ ማለት ነው ሳይበላ ሳይጠጣ እንትን ሽንት ቤት አይሮጥም አለ። የምር እኔ ደውሎ ነው የነገረኝ። ሽንት ቤት አለ
ስሙ ልንገራችሁ፣ ወላሂ ሀቅ ካወራ ማለት ነው
አልጋ ላይ ነበርኩት አልወረድኩም።
ቆይ አንድ ጊዜ ስሚኝ ነው ውዴ። አሁን እኔ እያልኩ ያለሁት ይሄን ነገር ለማሳወቅ ነው እንጂ prank ኡ እኮ ይበቃናል እያልኩ ነው። እኔም አሁን ነገ የምር ይተውልን ነው።
እኔ የገረመኝ እኔ ሀዩ የገረመኝ ነገር ብሩኬ ነው። እኔ እኮ እናንተ ምን እንደሆነ እየሰራችሁ እኔ እየተከታተልኩ ቦታ በጣም አሰገኝ። እናንተ እኮ ምንም አልሰራችሁ። ምን መስራት ነው የፈለገ?
እየተከታተለ ነው አጅሬው ለካ የኔ ምስኪን።
ስሙ ልንገራችሁ አንዴ አንዴ ማለት ነው
ሲጀምር ማለት ነው እናንተ ቢሆን እቺ ልጅቷ ካለች እሺ ሀዩዬ ቆይ እቺ ልጅቷ ካለች ሀይሚ ይቅርታ እንዴት ታደርጋለች? ሁለት ቀን ትናንት ልትመለስ ነበረ፣ ዛሬ እሷ ለምሳሌ እኔ ቢሆን ሀይሚ ቦታ እኔ ቢሆን ይቅርታ አላደርግም። ለምን እቺ ልጅቷ ጋር ብሩኬ በጣም ብዙ ቪዲዮ በጣም የሚያስጠላው ቪዲዮ ሰርቷል። ስለዚህ ብሩኬ ለምንድን ነው ብቻው መቶ ሀይሚ ይቅርታ ማይጠይቀው? እቺ ልጅቷ ከዛ በኋላ ለምንድን ነው የማትመጣው?
ከእሷ ጋር ላይ አልፈልግም ማለት ፈርታለች እሷ፣ እሱ ደግሞ አልተረዳም። አሁን እንደዛ ነው የተረዳው።
Mute አድርጉማ። Mute አድርጉ ይኸውላችሁ፣ እኔ በሀይሚ ቦታ ብሆን ማለት ነው ቅጥል ያልኩትን ነገር እኔም ማየት አልፈልግም። እኔ ለራሴ እሱ አሁን ብሩኬ ማድረግ ያለበት በእርግጥ ልጅቱ የመጣችው ዛሬ የኔ ነገር ስለሆነ እኔም ይቅርታ ማለት አለብኝ። እኔ ራሴ ማልገብቼ እኔ ጠንክ ለሆነ አልፈልግም ነው የልጅቱ አባባል። ግን ደግሞ አሁን
አይ ሀዩ ሀዩ ልጅቷ እያስመሰለች ነው። ልጅቷ እያስመሰለች ነው። ውዶች አትሸወዱ። ልጅቷ አውቃ ነው፣
ሁሉንም ነገር አውቃ ነው። እግዚአብሔርን አውቃ ነው።
ሀዩዬ አንድ ነገር ልንገርሽ የኔ እናት፣ ልጅቷ በጣም አረመኔ ናት። ንግግሯ ይናገራል በራሱ።
ሲጀመር ዛሬ ሁለት ጊዜ ማለት ነው። እንደውም በኢንተርኔት ቢጨርሱ ተለያይተው ቢሆን በሰላም ቢጨርሱ ምናምን ትላለች። መለየቱ ጭራሽ ታስባለች። እስቲ
ማለት ነው። አሁን ብሩክ ያልተረዳም እንጂ ማለት ነው ብቻው ነው ይቅርታ ማለት ያለበት። ምክንያቱም እሷ ዛሬ ምንድን ነው ያለችው? በእንትን አስመስላ አንተን ማየት
አንቺ ትክክል ነሽ አዩ። ቡራ ቤት አያውቅም እንደ ሀይሚ ቤት ግቢ አያውቅም። ለምንድን ነው ሄዶ ማይጠይቃት ይቅርታን? ጌታን ቡራ ራሱ ምን ችግር አለበት?
ኧረ የዘንድሮ አንቺ መጨለል ሆኗል ነገር።
ይኸውልሽ ሀዩዬ አሁን
ለእሷ የማትመጣ ከሆነ በሌላ ሰው አስደውሎ
ኧረ ይቺ ልምስቶ አትምጣ፣ በቃ ሚዲያ።
No ሀይሙ ምን መሰለች፣ ብሩኬ በምን አይነት መንገድ ሀዩን እንትን ሀዩን አልኩን ሀይሚን እንዴት ይቅርታ እንደሚጠይቃል ልንገራችሁ። በከባዱ ያስቀየማት አይደለ? እዚህ ጋር እነሱ ጋር መዋደድ አለ አይደለ? ስለዚህ ደስ የሚል ቦታ like ለብቻዋ እዛ እንድትሄድ በሰው አስቀጥሯት ምናምን ነገር በቃ ደስ የሚል ቦታ ምናምን ነገር ዘና like እንደዛ አይነት ቦታ ላይ ይቅርታ ቢጠይቃት።
አንቺ ደግሞ ሰው ጨልሎ ያለ እንጂ መዝናኛ
No, no, no.
ዝም በይ፣ አይምሯ ደስ እንዲለው ነው።
ሀይሚዬ ቡራ ባዶ እኮ አትወድም ሀይሚዬ።
ለአይምሯ ገኝ ነው።
የሆነ አሸንጉሊት ነገር አበባ ይዞ መጥቶ ጎንበስ ብሎ የኔ ውድ፣ የኔ የኔ ፍቅር፣ ይቅርታ ብሎ ጠይቃት እኮ ሴት ልጅ እኮ ወደ አሁን ትቀበላለች።
የኔ ውድ፣ ትክክል። በቃ በጣም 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 አሁን
እሱ ባዶ እጁን መጥቶ እንዴት
ይሄ ማለት ነው ፍቅር አይደለም እኮ የሀይሚ።
ባዶ እጁን
እስቲ አዳምጡኝ። ፊፄ እውነት መስሎክ ማለት ነው። እኔ ደውሎኝ፣ ኧረ ስሚኝማ፣ ፊፄ ደውዬ ነበረ። እኔ አልጋ ላይ ነኝ እስካሁን ካልጋ አልወረድኩትም። እውነት መስሎ
እውነት መስሎ ውሸት ነው የምታወሪው።
አንቺ ግን በጣም ግፈኛ ነሽ የምር። ግን ውዶች እንደዛ ብሩኬ፣ እኔ እንደዚህ ብዬ ቪዲዮ ልሰራ አስቤያለሁ። ሀይዬ ምን መሰለሽ፣ ለሀይሚ ይሄ ቦታ አትጠራት።
ቃልዬ ስሚኝ የኔ ውድ፣ አንዴ እኔ ልወጣ ስለሆነ ልንገራችሁ፣ አንቺ መልዕክቱን አስተላልፊ።
እሺ። እሺ።
ሀይሚ የኔ ግቢ የኔ ውድ ማለት ነው።
አሁን ማለት ነው
ሀይሚ የኔ ግቢ ልጅ
ቆይ አንዴ ስሚኝማ፣ አሁን ሴት ልጅ ስንባል ሴት ልጅ ስንባል በጣም ትንሽ ነገር ዝም በይ እንስሳ እንዴ ይቅርታና
የኔ ፍቅር ነይ ግቢ የኔ ውድ ነገር ማለት ነው። አዎ። አንቺ ቦታሽ እኮ እኔ ያዝኩት የኔ ውድ ማለት ነው።
ነገር ነው ለቃልዬ ማለት ነው።
ግቢልኝ።
እና ሴቶች ስንባል በጣም ትንሽ ነገር ነው የሚያስደስትና አሁን እኔ ምንድን ነው መሰላችሁ ሀሳቤ፣ ብሩኬ ብቻውን ሆኖ ከዛ ሆነ ጽድት ያለ ቦታ እንደ surprise ነገር እንደዛ ነገር አድርጎ ይቅርታ
መቅድዬ አንቺ አላወራሽም? እንትናን ሀይሚን ላስገባት።
ትክክል ሀዩዬ፣ የራት ግብዣም ቢሆን ላይም ቢሆን በቃ እንደዛ surprise ያርጋት፣ በቃ ያርጋት።
መቅድዬ፣ መቅድዬ ትወጣለች የኔ እናት።
ይሄ ጥላቻን በፍቅር ያሸነፈው ገብቶሻል። ይሄንን በጥላቻ ሰሞኑን የከፋትን ነገር ያዝናናት።
እሺ ውጪ የኔ ውድ ማለት ነው። ሀይሚን ላስገባት። የኔ ፍቅር
አቡዬ ምን አስበሽ ነው አንቺ? አርፈሽ ብይ።
የኔ ፍቅር በጣም አመሰግናለሁ።
እነሱ ሲጀመር ወሬ
የኔ ውድ ነገር ነይ ግቢ ሀይሚዬ የኔ ውድ ማለት ነው።
ተይው፣ እኔ እየሰማሁሽ ነው። አቡነኝ ደግሞ እየበላሽ ነው። ትብላ ተያት።
እናንተ እኮ እያስቀነች
አቡነ እየተባረከ የኔ ውድ ማለት ነው።
ምግብ ብሉ፣ ነገር ከምትበሉ ምግብ ብሉ እያልኳችሁ ነው። አዎ።
አዎ አታስቀኛ። አሁን እኛ እየበላን አይደለም።
አንቺ ነገር ደግሞ
የሆነ እንትን አቤት አደርጋችሁ ማለት ነው። ጫጫታ በዛችሁ። ምንድን ነው? ስነ ስርዓት የለም እንደ
አንዳንዴ ያስፈልጋል፣ መጫጫት ያስፈልጋል። ሁሌ ማዘን
ሀይሚዬ ማለት ነው። እንኳን በደህና መጣሽ የኔ ውድ፣ ናፍቀሽኝ ነበረ። እንዴት ነሽ የኔ እናት?
ልጅቷን ደግሞ አንሱ። እናንተ ምን አስባችሁ አንሱ።
ምንም ምንም አይናፍቅሽም።
ሀይሚ እንዴት አየሽው? ይሄ ፎቶ እዚህ ጋር ፊት ለፊት ያለውን አስተያየት ስጭበት።
እኔ ማለት ነው አሁን ያስቀመጥኩት ፎቶ እኔ ነኝ አይደል እንዴ? እኔን ምንም አትጠይቁን። በጣም ሲያምር ቂጧ በጣም ቻፓ በጣም ሲያምር ነው ያስቀመጥኩት። ካለ ይወል
አውቃለሁ እኮ።
ስለዚህ አሁን እናንተ ሁላችሁም ዝም ትላላችሁ።
አውቃለሁ፣ ግን አይደረግም።
አንድ ጊዜ ሁላችሁም ዝም ትላላችሁ። ዝም ብሎ መጮህ፣ ዝም ብሎ ጫጫታ ሳይሆን ለእኛ ማን አለን ብለን የምናወራው።